ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። እንድትሆኑ እመኛለሁ። ያለፈው ቪዲዮ ላይ የተለያዩ አትክልቶችን pesticide፣ ኬሚካል የተረጩ አትክልቶችን እና ፍራፍሬዎችን ስንገዛ ቤታችን ውስጥ እንዴት ማጽዳት እንዳለብን የሚያወሳ ቪዲዮ ሰርቼ ነበር። እዛ ላይ በተወሰነ መልኩ ስለ እንስሳትም ጨለፍ አድርጌ ለመንካት ሞክሬያለሁ። የሚቀጥለው ቪዲዮ ላይ በደንብ በስፋት እመጣለሁ ብያችሁ ቃል ገብቼ ነበር። So እነሆ ዛሬ እንስሳት በተለይ organic እና inorganic የሆኑ የእንስሳት ተዋጽኦዎችን ልዩነቱን እና አንድነቱን ያለውን ነገር በአጠቃላይ የማውቀውን እኔ በተረዳሁት ልክ፣ እኔ ማወቅ በቻልኩት ልክ ለማካፈል እሞክራለሁ። እኔ ባለሙያ አይደለሁም፣ ሐኪም አይደለሁም፣ ምንም ነገር አይደለሁም። አንድ ተራ ሰው፣ አንድ ተራ ግለሰብ፣ ተራ እናት ብቻ ነኝ። እኔ ያወቅኩትን ለማካፈል እንጂ የተለየ እውቀት ስላለኝ አይደለም። ያለውን የሰጠ ንፉግ አይባልም የሚል አቋም አለኝ። ስለዚህ እኔ ያለኝን የማውቀውን ማጋራችሁ በእርግጠኝነት ይጠቅማችኋል፣ ትንሽም ቢሆን hint ይሆናችኋል ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። መጀመሪያ እንግዲህ organic የሚባለው ነገር፣ biological የሚባለው እዚህ ሀገር አውሮፓ biological bio ተብሎ የሚጻፈው BIO ማለት ነው። በእንግሊዞች ወይም እንግሊዝኛ ተናጋሪ ሀገሮች አሜሪካ አካባቢ ለምሳሌ organic ነው የሚባለው። Bio ወይም organic ማለት አንድ አይነት ነው። ምንድን ነው biological ሲባል የተለየ ነገር የሚመስላቸው ብዙ ሰዎች አሉ። Biological ሲባል፣ organic ሲባል በቃ የሆነ የተለየ ነገር ይመስላቸዋል። አይደለም። Normal ኡ ተፈጥሯዊ በሆነ መልኩ ያደጉ ተክሎች፣ ተፈጥሯዊ በሆነ መልኩ ውሃ፣ አፈር፣ ፀሐይ እና አየር፣ በቃ በዚህ መልኩ ያደጉ፣ ተፈጥሯዊ ትክክለኛውን ዑደት ተከትለው ያደጉ እንስሳት እና ተክሎች እና እንደዚሁ በዚህ መልኩ ያደጉ እንስሳት፣ በዚህ መልኩ እንክብካቤ የተደረገላቸው እንስሳት organic በሚባል ይታወቃሉ። አሁን አሁን ለምን ይሄ organic ወይም biological የሚባል ስም መጣ ብለን ስንመለከት እንግዲህ ያው የሰው ልጅ ስግብግብነት ነው። የሰው ልጅ በጣም ስግብግብ ከመሆኑ የተነሳ ብዙ ስጋ ማምረት፣ ብዙ ተክሎች ማምረት፣ ብዙ ፍራፍሬ ማምረትና ምንም አይነት ተባዮች እንዳያጠፉበት ሁሉንም ለእኔ ከማለት የመነጨ እንግዲህ በብዛት ለማምረት እና ሁሉንም ደግሞ ለራስ ለማድረግ ካለ ስግብግብነት የተነሳ እንግዲህ የተለያዩ ጸረ ተባይ፣ ጸረ አረም፣ በፍጥነት እንዲያድጉ የሚያደርጉ የተለያዩ artificial የሆኑ ማዳበሪያዎች የምንበላቸው ሆርሞኖች እንስሳት ላይ እንደዚሁ በመጠቀም እንግዲህ ምንድነው የሚባለው እንግዲህ ብዛት ለማግኘት የተደረገ ጥረት ነው። እንግዲህ natural የሚባለውን way አበላሽቶታል ወይም ደግሞ ተፈጥሯዊ የሚባለውን የእንስሳትና የተክሎችን አበቃቀል ሂደት ወይም አመራረት ሂደት፣ የምግብ አዘገጃጀት አመራረት ሂደት ስላዛባው እንግዲህ ይሄ quality መጥቷል። ያንን የድሮውን መንገድ ያልለቀቁ አውሮፓም ሆነ አሜሪካ ያሉ ገበሬዎች አሉ። እነሱ ናቸው እንደውም አሁን fight እያደረጉ ይሄኛው quality እንዲኖር ለማድረግ እየቻሉት ማለት ነው። ያው በአብዛኛው አፍሪካ አካባቢ አብዛኛው በተለይ ትንንሽ ገበሬ እንደዚህ አይነት ነገሮች ላይ ብዙም አይደለም፣ ግን እኛ ሀገርም ቢሆን ገበሬዎቻችን የተለያዩ ማዳበሪያዎችና ጸረ ተባይ፣ ጸረ አረም እንዲወስዱ እየተደረገ በብድርም በምንም መልኩ እየተጠቀሙ ነው። እና አንዳንድ ጊዜ ጉዳቱን ካለማወቅ፣ አንዳንድ ጊዜ ደግሞ በቃ አማራጭ ከማጣት፣ ያው አማራጭ ማለት ለምሳሌ ጸረ ተባይ ከመጠቀም ፋንታ ሌላ አማራጭ እንዳለ አለማወቅ፣ ጸረ አረም ከመጠቀም ፋንታ ሌላ አማራጮችን ያለመፈለግ፣ ላለመድከም የሚደረግ ጥረት አንፃር፣ ከግንዛቤም እጥረት በዚህ በዚህ መልኩ እንግዲህ ዓለማችን ላይ የሚዘጋጁ፣ የሚበቅሉ፣ የሚያድጉ እንስሳትና እጽዋት ሁኔታ ያበቃቀል ሁኔታ በዚህ መልኩ እንግዲህ በሁለት በሶስት መልኩ እንዲከፈል ሆኗል። አሁን ደግሞ genetical modify የሆኑ ወይም GMO የሚባለው ማለት ነው መጥቷል። ይሄ ደግሞ ማለት ማዳቀል አይደለም። ብዙ ሰዎች ማዳቀል ይመስላቸዋል። ማዳቀል ሁለት ተክሎችን ቀላቅሎ አብሮ እንዲያድጉ ማድረግና አንድ ሌላ ተቀራራቢ የሆነ ዘር ወይም አንድ አይነት ዘረመል ሆኖ ግን ተቀራራቢ የሆነ ተክል እንዲኖረው ማድረግ ነው። እንስሳትንም ሲዳቀሉ የተለመደ ነው። እንስሳትንም ሆነ እጽዋትን cultivate ማድረግ፣ hybrid ማድረግ ይሄ ከጥንት ጀምሮ የተለመደ ያለ የነበረ ነገር ነው። ብዙዎቹ አብዛኞቹ ፍራፍሬዎችና አትክልቶች እንደዚሁ በመዳቀል ውስጥ ነው ወደዚህ የደረሱት። ለምሳሌ apple ን መውሰድ እንችላለን። አንድ apple ትንንሽ ሁለት የ apple ችግኞች ተዳቅለው ነው normal አሁን የምንመገበውን ትልቁን ጣፋጩን apple የሚሰጠን። አለበለዛ ግን ትንንሽ wild apple ነው የሚሆነው ማለት ነው ካልተዳቀለ። እሱ ጤናማ ተፈጥሯዊ መልኩ ነው። ተፈጥሮም በራሱ መልኩ ይዳቀላል። የሰው ልጅ ባያዳቅለውም ማለት ነው። ነገር ግን ይሄ genetical modify ማድረግ ደግሞ ዘረመል ነው። የተለያዩ እንስሳቶችን ወይም ደግሞ የተለያዩ እጽዋቶችን በአብዛኛው አሁን እጽዋት ላይ ነው ያለው እና እንስሳት ላይም አለ። እርስ በርሳቸው ሊሆን ይችላል ወይም እንስሳትና እጽዋትን ዘረመላቸውን በመውሰድ በላብራቶሪ የማዳቀልና ሌላ የሚፈለገውን አይነት ዘር ለማግኘት የሚደረግ ጥረት ነው። ይሄ ነገር I think የተገኘው አሜሪካ ነው የተፈለሰፈው። አሁን የጀርመን የባቫሪያ ድርጅት ገዝቶታል። ይሄን እዚህ አሁን ፍቃድ አልተሰጣቸውም፣ ግን still already ገበያ ውስጥ ግን አለ። Already ጀምረውታል። እኔ እንደውም እንደማምነው አንዴ አፍሪካ ጆርናል ላይ ነው ምናምን ያየሁት ነበረ አፍሪካ ውስጥ እንደዚህ አይነት ፕሮጀክቶች እንደነበሩ እና ያኔ ሰው ግንዛቤም አልነበረውም። እኔ ስሰማው በወቅቱ ምንድን ነው ይሄ ነገር እንደዚህ እንዴት ይሆናል ብዬ ነበር። ማለት ትንሽ እውነት የማይመስል፣ ትክክል የማይመስል ነገር ስለሆነ ገብቶኝ አልነበረም በወቅቱ፣ ልጅ ነኝ አስታውሳለሁ። በተወሰነ ትንሽ ጭላንጭል ነው ያለኝ የማስታውሰው እና already ተሞክሯል ይመስለኛል ለረጅም ዓመታት በተወሰኑ የተለያዩ ቦታዎች ላይ ሳይሞክሩት አይቀሩም። አሁን ግን በስፋት already ገብቷል፣ ተጥለቅልቋል ማለት ይቻላል። Okay፣ ወደ ነበረው እንመለስና ወደ ነጥባችን እንመለስና እንግዲህ ምንድን ነው እንግዲህ biological ወይም organic የሚባሉት እንስሳት እንዴት ነው የሚበቅሉት የሚያድጉት የሚለውን ስንመለከት organic ወይም biological የሚባሉ እንስሳት ምንም አይነት የሚመገቡት አመጋገብ organic የሆኑ ተክሎች፣ በምንም አይነት መልኩ ኬሚካል፣ ሌሎች ነገሮች፣ artificial ማዳበሪያዎች ያልተጠቀሙባቸው፣ በ artificial ማዳበሪያ ያልበቀሉ ተክሎችን፣ በተፈጥሯዊ መልኩ የበቀሉ ተክሎችን እንዲመገቡ ይደረጋል። Natural የሚባሉ ተክሎችን ማለት ነው። እሱም organic ሆኖ certify የሆኑ መሆን አለባቸው። Supplier ኦቻችሁ ቁጥጥር ይደረግባቸዋል። ወደ መጨረሻ ላይ እመጣበታለሁ እንዴት ቁጥጥር እንደሚያደርጉ። ሁለተኛው ደግሞ በሽታ እንዳይዛቸው በተለይ ዶሮ እና ተርኪ ላይ ነው በብዛት ይሄ ያለው። እንትን ይሰጧቸዋል፣ አንቲባዮቲክ ይሰጧቸዋል። ይሄ አንቲባዮቲክ በተለይ እጭቅ አድርገው ስለሚያሳድጓቸው፣ ትንሽ ቦታ ላይ በጣም ብዙ አብዝተው ስለሚያራቡ፣ ያው ለብዛት የሚደረግ ጥረት ስለሆነ፣ ብዙ ምርት ለማግኘት ገንዘብ ለማግኘት የሚደረግ ጥረት ስለሆነ ያንን በሽታ ለመከላከል በ regular base እንትን ይሰጧቸዋል፣ አንቲባዮቲክ ማለት ነው። ይሄ ደግሞ በተለይ ለሴቶች በጣም ጉዳት አለው፣ ይህንን ስጋ መመገብ በራሱ ማለት ነው። ሶስተኛው ደግሞ ሆርሞን ነው። ሆርሞን ሲሰጧቸው በፍጥነት እንዲያድጉ ነው። ይሄም እንደዚሁ በተለይ ዶሮ ላይ በጣም የተጋነነ ነው። ምክንያቱም አንድ ዶሮ ትልቅ ለመሆን ኢትዮጵያ ውስጥ እኔ እስከማውቀው ድረስ አመት ምናምን ይፈጅበታል አንድ ዶሮ ለመታረድ እስከሚደርስ ድረስ። የ6 ወር ዶሮ ትንሽ በጣም ትንጥዬ ቄብ ነው የሚባሉት። ከቄብም በጣም የሚያንሱ ነው የሚሆኑት የ6 ወር ዶሮ እስከማውቀው ድረስ፣ እኔ ዶሮ አርብቼ እንዳየሁት ከሆነ ማለት ነው። አስፈልፍዬ ምናምን ያየሁት። እዚህ ግን በ3 ሳምንት በ4 ሳምንት ጊዜ ውስጥ ዶሮዎች already ለመታረድ ይደርሳሉ። ትንንሽ ዶሮዎች ናቸው፣ ግን በጣም የደለቡ ናቸው። እና በፍጥነት እንዲደልቡ ሲባል የተለያዩ ሆርሞን የሆኑ ይሰጧቸዋል ማለት ነው። እና ከብቶችም ላይ ይሄ በብዛት አለ። ምንም እንኳን ዶሮዎች ላይ ምናምን ቢጋነንም ማለት ነው። ይሄ እንደዚሁ በብዛት አሁን እዚህ ከብት ተብሎ የሚታረደው፣ normal ከብት ተብሎ የሚታረደው ከብት በጣም አገር ቤት ጥጃ ከሚባለው ራሱ በጣም ያነሰ ነው። እዚህ ሀገር ጥጃ የሚባለው ገና የተወለደ እምቦቀቅላ ነው። እና በጣም ይሄ አንዳንድ ጊዜ ይዘገንናል። በደንብ በተለይ ለማወቅ በጣም በጣርን ቁጥር ከባድ ነው ለመቀበል፣ አእምሮን በጣም የሚያስቀይም ነገር ነው። ሌላው እንግዲህ biosolid ነው። Biosolid ማለት የተለያዩ ለምሳሌ biotin ተብሎ አንዳንድ ሴቶች ለፀጉር ማሳደጊያ፣ ለጥፍራችን ማሳደጊያ፣ ለቆዳችን ጥሩ ነው ብለው ቫይታሚን ይወስዳሉ። በላብራቶሪ የተዘጋጁ ቫይታሚኖች ማለት ነው። ልክ እንደዛ ለከብቶችም የሚዘጋጁ ቫይታሚኖች አሉ። Natural አይደሉም፣ አብዛኛዎቹ synthetic ናቸው፣ artificial ናቸው። እና ይህንንም እንዲሰጣቸው አይፈቀድም ማለት ነው። እንደዚህ አይነት product ኦችን፣ biosolid product ኦችን፣ የተለያዩ nutrient ኦችን ተገዝቶ ማለት ነው artificially የተዘጋጁትን እንዲሰጣቸው አይፈቀድም። Which is biological ከሆኑ ወይም organic የሚባሉ እንስሳት ከሆኑ ማለት ነው። ይህንን ደረጃ ቁጥጥር የሚያሟሉ መሆን አለባቸው። እንዴት ነው የሚቆጣጠሯቸው የሚለውን ስንመለከት ያው ለአውሮፓ በጣም ቀላል ነው። ገበሬዎች አሉ፣ ከብት አርቢዎች አሉ። እነሱ የሚያቀርቡላቸው ደግሞ ምግብ የሚያቀርቡላቸው ደግሞ አሉ። Futter ወይም ምግብ ቀለብ ማለት ነው። የከብቶቹን ቀለብ የሚያቀርቡላቸው አቅራቢ ድርጅቶች አሉ እና አቅራቢ ድርጅቶቹ የሚቆጣጠራቸው አካል አለ። ከብቶቹን የሚያመርቱት ሰዎች ደግሞ የሚያደልቡት የሚያሳድጉት ከብት አርቢዎቹ ደግሞ የሚቀበሉት ምርት የምግብ ግብአት ማለት ነው። እሱ ከየት ነው supplier ኡ የሚለው ቁጥጥር ይደረግበታል ማለት ነው። እርሻ ባለ እርሻዎቹ ደግሞ በየጊዜው እየሄደ እርሻውን check የሚያደርግ ናሙና፣ የላብራቶሪ ናሙና የሚወስድ አለ። ወስደው ዝም ብለው randomly ወስደው ላብራቶሪ ወስደው ኬሚካል ተረጭቷል አልተረጨም፣ አፈሩን ራሱ ናሙና ወስዶ check ይደረጋል። የራሳቸው የሆኑ ጥራት ቁጥጥር የሚያደርጉ፣ ጠንካራ ቁጥጥር የሚያደርጉ ድርጅቶች አሉ። ለምሳሌ እዚህ Bioland፣ Naturland ምናምን የሚባሉ ደግሞ የራሳቸው የተለያዩ አትክልትና ፍራፍሬዎችን የሚያቀርቡ ድርጅቶች አሉ። ከተለያዩ ገበሬዎች እየሰበሰቡ ቁጥጥር እያደረጉ ይህንን quality የወሰደ ድርጅት ማለት ነው። እና ድርጅቶቹ ለራሳቸው ስምና ለራሳቸው ቢዝነስ መቃናት ሲሉ ያንን ጥረት ያደርጋሉ፣ ቁጥጥር ያደርጋሉ። ተጨማሪ ደግሞ እነሱ የሚቆጣጠራቸው ደግሞ ሌላ የመንግስት አካል አለ ማለት ነው፣ ራሱን የቻለ። ይሄን qualification የሚሰጠው ድርጅት ደግሞ የራሱን ቁጥጥር፣ ድንገተኛ ቁጥጥሮች regularly ያደርጋል ማለት ነው። በዚህ መልኩ ነው የሚቆጣጠሯቸው ከብቶቹን። ሌላው ደግሞ ከብቶቹ ላይ ብዙ ጊዜ organic ም ሆነው organic ከሆኑም ጥራታቸውን ከፍ ዝቅ እንዲል የሚያደርጉ ነገሮች አሉ። ሳር በል ነው ወይንስ በረት ውስጥ ነው የሚውሉት? ብዙዎቹ በተለይ ላሞችን ስንመለከት ብዙ ላሞች ከብት ውስጥ በከብት በረት ውስጥ ነው ታስረው የሚቆዩት። አንድ መቆሚያ ጋጣ ውስጥ እንደዚህ የታሰረ የታዘጋ በረት ውስጥ ማለት ነው። በብረት የተዘጋ እንትን ውስጥ ቆመው እንዲተኙና እንዲነሱ ብቻ የሚፈቀድላቸው እዛ ውስጥ ነው የሚቆዩት። እሱ matter ያደርጋል። ወጥተው ከብቶቹ አየር አግኝተው፣ ፀሀይ አግኝተው፣ ሳር ላይ ተንቀሳቅሰው፣ ሳር ግጠው ምናምን ለመግባት እድል ከሰጣቸው የ biological ወይም organic የሚባለው quality ው በጣም ከፍ ያደርገዋል። እንደዛ መሆን ከቻሉ። ሌላው ደግሞ ከብቶች ብዙ ጊዜ ቀንዳቸውን አይታችሁ ከሆነ የአውሮፓ ከብቶች፣ አሜሪካም ይመስለኛል፣ ይቆርጧቸዋል፣ ይሞርዱታል ገና ከልጅነታቸው ጀምሮ ቀንዳቸው እንዳያድግ ማለት ነው። እርስ በእርሳቸው የመወጋጋትና የመጎዳዳት ችግር ሊኖር ስለሚችል እሱ እንዳይፈጠርና ከብቶቻቸው እንዳይጎዱ በሚል ብቻ ቀንዶቻቸውን ይቆርጡታል። በቅርብ ጊዜ የሆነ መጽሔት ላይ ባነበብኩት ጥናት ማለት ነው፣ አለርጂ ብዙ ሰዎች አለርጂ ያለባቸው እና ምንጩ ሲጠቀስ ሲታይ ሲጠና ማለት ነው፣ ወተት ማቆም ሲያቆሙ ወይም ደግሞ ወተት ቀንድ ካላቸው ከብቶች ወተት ቀንድ ካላቸው ከብቶች ብቻ መጠጣት ሲጀምሩ allergic ኩ እንደለቀቃቸው ነው የተረጋገጠው። እና ምክንያቱም ከብቶች ቀንዳቸው ራሳቸው መከላከያቸው ነው። ይሄ Sicherheit ምንድነው? እርግጠኝነት፣ ደህንነት እንዲሰማቸው ያደርጋቸዋል። ስለዚህ ይሄ ነገራቸው ቀንዳቸው ተቆረጠ ማለት ስነ ልቦናቸው ላይ ጫና ያደርሳል። አሁን አንዳንድ ሰዎች ሊያስቃችሁ ይችላል ይሄ ስነ ልቦናቸው ላይ ሲባል፣ ነገር ግን ቀልድ አይደለም። እኛ ራሳችን ሰዎች ስነ ልቦናችን በጣም ብዙ ነገር ላይ role አለው፣ ይጫወታል፣ ብዙ ዋጋ አለው። ልክ እንደዛ እንስሳቶችም ስሜት አላቸው እና ቀንዳቸው መቆረጡ፣ ከቤት እንዳይወጡ መደረጋቸው፣ ሁሌ ታስረው መቆየታቸው የ quality ውን ከፍ ያደርገዋል። አንደኛ፣ ሁለተኛ ደግሞ ቁጥጥሩም ላይ አብዛኞቹ እንደዚህ አይነት ነገሮች ላይ ይደረጋል። በምን ያህል space ላይ ነው እንዲቆሙ የሚደረገው? አየር ያገኛሉ ወይ? ምን ያህል ጊዜ ወጥተው እንዲገቡ ይፈቀድላቸዋል? እንደ ላም በተለይ ከብት አርቢዎች፣ በተለይ ላም ወተት የሚያቀርቡ ሰዎች ላሞቻቸውን በየቀኑ እያስወጡ ማስገባት ከባድ ነው። በርግጥ ምክንያቱም ላሞቹ ሁለቴ አንዳንዴም ሶስቴ ሊታለቡ ስለሚችሉ፣ በዛ ላይ በጣም ብዙ ላሞችም ስለሚሆኑባቸው የሚያልቧቸው ደግሞ በማሽን ስለሆነ እሱን ማድረግ ከባድ ነው። በርግጥ ግን በተቻላቸው አቅም የሆነ እንትን አድርገው ፕላን አድርገው በተወሰነ ጊዜም ቢሆን ከብቶቹ ወጥተው ሳር ግጠው ውጪ ተንቀሳቅሰው እንዲገቡ እድል የሚያመቻቹበት ሁኔታ አለና እሱም quality ያቸውን ከፍ እና ዝቅ ያደርገዋል ማለት ነው። የወተቱ ዋጋ፣ የስጋው ዋጋ፣ የቺዙ የምኑ ዋጋ ከፍና ዝቅ እንዲል የሚያደርገው ይሄ ነው። ገበሬዎቹ የሚያጠፉት ጉልበት፣ energy እና ሙት አንዳንድ ጊዜ ደግሞ ይሄ ወኔ ራሱ በጣም ይፈትናል። ቀላል ነገር አይደለም። በርግጥ ግን it's natural እና ትክክለኛ ነገር ስለሆነ ያው መቼም ሰው ልጅ ሲሰንፍ ሁሌም ጊዜ የሆነ ሌላ አማራጭ ይፈልጋል። ሁሌም ቴክኖሎጂ ይፈልጋል። ሁሌ ስግብግብ ነው የሰው ልጅ እና እነዚህ እነዚህ ነገሮች ናቸው natural እንዲሆን ያደረጉት። እንደኛ ሀገር ከብቶች ዞሮ ተዟዙሮ ሳር ግጠው ቦርቀው ምናምን ከዛ በኋላ ደግሞ ማታ ሲገቡ በስነ ስርዓት ታልበው ነው በእጅ ወይም ያሉበት ቦታ ይታለባሉ። እዚህ እንደዛ አይደለም። ከብቶቹ ይቆማሉ። ከዛ እየተወሰዱ የሆነ እንትን ውስጥ አለ እየገቡ እየታለቡ ያልፋሉ፣ እየታለቡ ያልፋሉ። እና አንዳንድ ገበሬዎች ይህንን ውጪ ላይ የማለቢያ እንትን ያዘጋጃሉ። ከብቶቹ መስክ ላይ እንዲሆኑ በጋ በጋ ላይ እዛ እንዲታለቡ ምሳሌ አልፕን አካባቢ ተራሮች አካባቢ ያሉ ሰዎች እንደዛ ያደርጋሉ። ተንቀሳቃሽ ማለቢያዎች ያዘጋጃሉ። በዚህ በዚህ መልኩ organic farmer ኦች ብዙ energy ጉልበትና ሙት ምንድነው የሚባለው እንትን ወኔ ጥረትን ይፈልግ እንትን ይላሉ እና ሞራል የምንለው ማለት ነው ያወጣሉ። ለዛ ነው ዋጋው ውድ የሚሆነው ማለት ነው። ቁጥጥር እንዳልኳችሁ ድርጅቶች አሉ፣ ቁጥጥር ያደርጉባቸዋል። Organic የሚባሉት ወይም biological የሚባሉት ነጥቦቼን እንዳልስት ወረቀት ይዣለሁ ከታች፣ እነሱ ናቸው። እና ስለ grass feeding ደግሞ እንመልከት። Grass feeding የሚባሉት ከ organic ልዩነታቸው ምንድነው? ከብቶቹ ውጭ ላይ ይቦርቃሉ፣ ነፃነት አላቸው፣ እንደፈለጉ ይንቀሳቀሳሉ፣ free space አላቸው። ምናልባትም በትንንሽ ገበሬዎች የሚረቡ ከብቶች ናቸው አብዛኞቹ። ትንንሽ ገበሬዎች ግን የሚመግቧቸው ግን ያገኙትን ነገር ሳር የሚመገቡ ግን organic ያልሆነ ሳር ሊሆን ይችላል፣ organic ሊሆን ይችላል። Organic ከሆነ grass feeding ሆነው organic ሊሆኑ ይችላሉ። Grass feeding ሳይሆኑ organic ም ሊሆኑ ይችላሉ። የግድ ሜዳ ላይ ባያወጡም ግን የሚመገቡት ነገር organic ከሆነ፣ ሳሩ ውስጥ ገብቶላቸው የሚመገቡም ከሆነ ያው ደረጃውን ከፍ ዝቅ ያደርገዋል እንጂ organic መሆናቸው biological መሆናቸውን አይቀንሰውም። ግን grass feeding ብቻ መሆናቸው organic አያደርጋቸውም። ሳር መመገባቸው ብቻውን organic አያደርጋቸውም። ምክንያቱም ከብቶቹ ተጨማሪ አንቲባዮቲክ ሊሰጣቸው ይችላል። ቶሎ እንዲደልብላቸው ሆርሞን ሊሰጣቸው ይችላል። ቅድም እንዳልኳችሁ ደግሞ biosolid የተለያዩ ንጥረ ነገሮች እንደዚሁ ሊሰጣቸው ይችላል። Synthetic የሆኑ artificial የሆኑ ንጥረ ነገሮች ማለት ነው። ስለዚህ እና የተለያዩ ቫይታሚኖች እንደዚሁ ይሰጧቸዋል ብዙውን ጊዜ። ይሄ grass feeding ሲሆኑ ሁልጊዜ አይደለም ደግሞ ሜዳ መስክ ላይ የሚሆኑት፣ ምናልባትም ግማሽ ዓመት መስክ ላይ ሊወጡ ይችላሉ። Of course በጋው ላይ winter ላይም አይመችም በእርግጥ፣ ግን ምናልባት በ2 ሳምንት አንዴ ሊሆን ይችላል፣ በሳምንት አንዴ ሊሆን ይችላል ሳር ሊበሉ የሚወጡት፣ ወይም ደግሞ ሁሌ መስክ ላይ ሊሆንም ይችላል። እሱ እንደየከብቶቹ እንደየገበሬው እንደ ከብት አርቢው ኃላፊነት ፍላጎት የሚወሰን ይሆናል። እና አንድ ከብት grass feeding ነው ስለተባለ ሙሉ በሙሉ grass feeding ነው ማለት አይደለም። የተለያዩ ጥራጥሬዎችንም ይመገባል። Grass feeding የሚባለው quality ሳር ብቻ በልቶ እንደ ኢትዮጵያ ያደጋል። ኢትዮጵያ እንኳን አተላ ይበላል፣ አረቄ፣ ጠላ ምናምን የተረፈውን እንኳን እንዲበላ ይደረጋል፣ እንዲበሉ ይደረጋል ከብቶቹ። ከዛ የተገኘውን ጥራጥሬ የተረፈ ገለባ እንዲመገቡ ይደረጋል። እና እነዚህንም ነገሮች ጨምሮ ነው። ነገር ግን grass feeding ቢሆኑ ምናልባት እንዳልኳችሁ ሆርሞኖች እና አንቲባዮቲክ ሊሰጣቸው ስለሚችል፣ እነዚህ biosolids የሚባሉትን የተለያዩ ንጥረ ነገሮች እንደዚሁ ሊሰጣቸው ስለሚችል የ quality ውን ከፍ ያደርገዋል ማለት አይደለም። Grass feeding ብቻቸው መሆናቸው ግን somehow እኔ በተወሰነ መልኩ በተለይ biological የሆነ organic የሆኑ መግዛት ማንችል ከሆነ አካባቢያችን ላይ ያሉ ትንንሽ ገበሬዎች አሉ። አሜሪካን ሀገር አካባቢ I think በአልሲዮ ምናምን የምታደርጉ ይመስለኛል። ጓደኞቼ እንደዚህ ቤተሰቦቼ ይነግሩኛል፣ የማውቃቸው ወዳጆቼ፣ ሄዳችሁ ከብት ትገዛላችሁ ከገበሬ ላይ፣ ሜዳ ላይ መስክ ላይ ቦርቆ ያደገ ከብት ማለት ነው። Mostly ትንንሽ ገበሬዎች ብዙም ሆርሞን የመስጠት እነዚህ biosolid ነገሮች የመመገብ ብዙ የተጋነነ አይደለም። ብዙ አንቲባዮቲክ የመስጠት ምናምን ልምድ የላቸውም። በተለይ ብዙ ቦታ ካላቸው መስክ ላይ የሚያረቡ ከሆነ አያስፈልጋቸውም አንቲባዮቲክ መስጠት። ምክንያቱም already ነፃ ነው፣ ነፋሻ አየር ላይ ስለሚሆኑ ከብቶቹም ብዙ አያስፈልጋቸውም። ታፍነው የሚኖሩ ከብቶች ናቸው ይሄንን የሚያስፈልጋቸው። የግድ bio quality ባይሆንም certify የሌላቸው ግን በዛ quality ከብቶች የሚያረቡ ሰዎች አሉ። ለምሳሌ አንድ ሰው 100 200 ከብት ብቻ ካለው ብዙ አይደለም። So ትልቅ መሬት ካለው እነዚህን ከብቶች ከዛ በታች 100 ያልሞላ ከብቶች ያላቸው ብዙ ገበሬዎች አውቃለሁ። አራት፣ አምስት፣ ስድስት ከብቶች ብቻ ያላቸው ሰዎች አሉ። እና እነዚህ ሰዎች እነዚህን ከብቶች ሲያረቡ ለእነዚህ የተለየ ከባድ ፎርሙላ የሆኑ ኬሚካሎችን አይጠቀሙም፣ ሆርሞኖችን፣ አንቲባዮቲክ አይጠቀሙም። እና ከእነሱ መግዛት የሚቻልበት አጋጣሚዎቹ ካሉ መግዛት ጥሩ ነው። በየአካባቢያችሁ የሚያርዱ ወስደው ከብት የሚያሳርዱ የራሳቸው ካላቸው ወይም ገዝታችሁ በ group ምናምን ማሳረድ የሚቻል ከሆነ ሁኔታዎች ከዚህም ሀገር አውሮፓም ጀርመንም ያላችሁ ሰዎች በነገራችን ላይ ሰብሰብ ብላችሁ ትችላላችሁ። አካባቢያችሁ ካለ ገበሬ ከብት ገዝታችሁ ከዛ ስጋ ቤት ሄዳችሁ ራሳችሁ ማረድ ማለት ነው። ግን ቤት ማረድ አይቻልም። እንደዛ ማድረግ ይቻላል። ግን እንደዛ ማድረግ የማትችሉ ከሆነ የትኛው ስጋ ነው የትኛውን ስጋ መመገብ ነው ጥሩ ብላችሁ ከጠየቃችሁኝ እኔ ስጋ ስትገዙ እኔ የምመርጠው፣ እኔ በግሌ የምመክረው በተለይ ዶሮ ስትገዙ organic መግዛት። እርግጥ ነው ውድ ነው። 3 ዶሮ እና 13፣ 3 ዩሮ እና 13 ዩሮ ቀላል አይደለም። ግን እኔ በሳምንት በየሳምንቱ 3 3 ዩሮ እያወጣሁኝ ዶሮ ወጥ ከምሰራ በወር አንዴ በ2 ወር አንዴ 13 ዩሮ አውጥቼ አንድ ዶሮ ጊዜ ሰርቼ ዶሮ ወጥ በደንብ አጣጥሜው ደስ ብሎኝ በልቼ፣ ልክ እንደ አገር ቤትም እንደዛ ነው። በአመት በስንት ጊዜ አንዴ ነው የሚበላው፣ በየጊዜ የለም አይደል? ስለዚህ ትንሽ ነገር ጥራት ያለው ነገር መመገብ ይሻላል። በተለይ ስጋ ነክ ነገር በጣም ከባድ ነው። እንዳልኳችሁ እንስሳት ናቸው እና አካላቸው ብቻ አይደለም የሚጎዳው፣ የሚመገቡት ምግብ ብቻ ሳይሆን ስነ ልቦናቸውም ነው የሚጨነቀው። በጣም tough ነው። አንዳንድ ጊዜ ምንም መተንፈሻ የሌለበት እንባችሁ ሊመጣ ይችላል። በእውነት ነው የምላችሁ። እንደች የምታክል ብረት ውስጥ ተፋፍነው ኖሮ እዛው እየተኙ እዛው እየተነሱ ወተታቸው ደግሞ እየታለበ የሰው ልጅ ምን ያህል እንግዲህ ስግብግብና ራስ ወዳድ እንደሆነ ታያላችሁ። እና ከዛም የባሱ ብዙ ነገሮች አንዳንድ ጊዜ እንስሳቶች በተለይ ተርኪ እርስ በርሳቸው ሁሉ ሲበላሉ ልታዩ ትችላላችሁ። የአሳማውን ደግሞ አትጥቀሱ እንግዲህ አንዱ ከሞተ እዛው ይበሉታል። በጣም ዘግናኝ ነው። መቼም እሱን ስለማንበላ አይመለከተንም። ግን ትንሽ የከብቶቹ ትንሽ ይሻላል። በተለይ የዶሮዎቹ ምናምን ከባድ ነው። So በተቻላችሁ አቅም እነዚህ አይነት ነገሮች ላይ ጥንቃቄ አድርጉ። በተለይ ለልጅ ስትገዙ፣ ለልጆቻችሁ ምግብ ስትመግቡ የምትገዟቸው ነገሮች organic መሆን ካልቻሉ እንደው ባትገዙ ይሻላል። በእውነት አትክልት ብትገዙላቸው ይቻላል። አጥባችሁ ትመገቧቸዋላችሁ። ቢያንስ ጉርኬ ብትገዙ ልጣችሁ፣ ኪያር ብትገዙ ልጣችሁ ውስጡ ልትጠቀሙ ትችላላችሁ። Cucumber፣ ቲማቲም ምናምን አጥባችሁ ልትጠቀሙ ትችላላችሁ። ግን ስጋ ግን ከሆነ already ውስጡ ነው፣ ምን ታደርጉታላችሁ? አበሻ ደግሞ ጥሬ ስጋ ይበላል፣ ክትፎ ይበላል እና በሰለም አልበሰለም ውስጥ አለ already። እና ብዙ ጊዜ አሁን አበሻ አውሮፓ አሜሪካ መጣ ጭንቀት ያዘኝ እንደዚህ እንላለን። ይሄ አብዛኛው ነገር የሚመጣው ከምንመገባቸው ምግቦች ነው። ምክንያቱም ከአኗኗሩ ምናምን ይመስለናል፣ የምንኖረው ኑሮ የተለየ አይደለም። የምናውቃቸው ሰዎች ዙሪያችን አበሻ የራሳችን ማህበረሰብ ዙሪያችን እንኳን ቢሆን እንደዚህ አይነት ነገር ይፈጠራል። እና እኔ ብዙ ሰዎች ጋር አወራለሁ። ይሄ ከምንመገበው ምግብ ነው የሚበቅልበት፣ ከብቶቹ፣ እንስሳቶቹ፣ ስጋው፣ ምግቡ የሚበቅልበት መንገድ ትክክል ስላልሆነ ይሄ ነው ውስጣችንን የሚረብሸው፣ ይሄ ነው ስሜታችንን የሚያናጋው። እና የግድ ብዙ ነገር አያስፈልግም። ለምን 2 ኪሎ ስጋ ትገዛላችሁ? ለምን 1 ኪሎ ስጋ ትገዛላችሁ? ለምን 300 ግራም ትንሽዬ ነገር ገዝታችሁ በልክ አጣጥማችሁት ማለፍ፣ አልፎ አልፎ መጠቀም እና እንደዚህ አይነት አማራጮችን ብትጠቀሙ ጥሩ ነው። ብዙ አይነት የ organic standard ኦች ቢኖሩም ግን at least እነዚህ ሆርሞኑ፣ አንቲባዮቲኩ የሚሰጣቸው ነገር እና የሚመገቡት ነገር በጣም ከፍተኛ ቁጥጥር ይደረግበታል። ሌላው ከብቶቹን ያለማስወጣት ምናምን ነገሩ እንኳን ቢቀር ማለት ነው። ስለዚህ ለምሳሌ ጀርመን ያላችሁ አልዲ፣ ሊድል፣ አሁን ሬቬ፣ ብዙዎቹ ሱፐርማርኬቶች፣ የሚታወቁት ሱፐርማርኬቶች bio quality እያመረቱ ነው። Bio quality ከሆነ ወይም organic ከሆነ እንትን የለውም፣ ምንድነው፣ genetical ምናምን modification የሚባለው ነገር ጭራሽ እዛ ጋር አይደርስም፣ ጭራሽ ማለት ነው። ስለዚህ safe ናችሁ at least ማለት ነው። ስለዚህ አማራጭ መጠቀም፣ ለምሳሌ የዶሮ እግር ታፋ ምናምን ከምትገዙ ሙሉ ዶሮውን 13፣ 14 ዩሮ፣ 12 ዩሮ ምናምን አልዲ፣ ሊድል ምናምን አለ። እኔ ብዙ ጊዜ ከዛ እገዛለሁኝ። ሌሎቹ ቦታዎች ትንሽ ወደድ ስለሚሉ ማለት ነው። I know 20 ምናምን 30 ምናምን ዩሮ ራሱ የሚያወጣ ዶሮ አለ። እንደየ ሱፐርማርኬቱ እና እንደ እንትኑ ይለያያል። እና የምትችሉትን ትንሽ ነገር በልካችሁ ገዝታችሁ መጠቀም ትችላላችሁ። እና ያው እንደ እንትን ነው። ሌላው ደግሞ እንዳልኳችሁ የቱርኮች መደብሮች ምናምን አሉና የቱርኮች ስጋ ቤቶች ምናምን አሉ። እዛ የሚያቀርቡበት ለምሳሌ ኬት ነው supply ዮቻቸው? ከተሞች መካከል ከሆነ አስቸጋሪ ነው። ግን ከከተማ ውጪ ዳርቻ ምናምን ከሆነ ያላችሁት supplier ኦቻቸው የምታውቁ ከሆነ ከየትኛው farmer ነው የሚያመጣው? ለምሳሌ እኛ አካባቢ አንድ ስጋ ቤት አለ። የሚያመጡበት አሁን የበግ ስጋ እገዛለሁ እዛ እና የሚያመጡበትን supplier አውቃለሁ። ተራ እንትን ናቸው፣ የቤተሰብ farm ነው። ከብት አላቸው፣ መስክ አላቸው፣ ትልቅ መስክ አላቸው። ውጭ ላይ ናቸው ከብቶቹ ምናምን። Organic አይደሉም፣ ግን መስክ ላይ ነው የሚያሳድጓቸው እና ብዙ ከብት አይደለም ያላቸው። ይሄ ትልቅ አዳራሹ ሰብስበው ምናምን አይደለም እና ከዛ ነው የሚያመጡት እና ብዙ አይደለም የሚገዟቸው ወይም ደግሞ ብዙ አይደለም በግ የሚያርዱት፣ ብዙ በግ ስለማይሸጥ ማለት ነው። እና supplier ኦቻቸውን ስለማቅ፣ ከየት እንደመጡ፣ at least ከብቶቹ በጎቹ እንዴት እንዳደጉ ስለማቅ የበግ ስጋ ስፈልግ ብዙ ጊዜ እዛ እሄዳለሁ። እና እንደዚህ አይነት እንትን ማለት ትችላላችሁ። የት ነው ከየት ነው የሚመጣው የሚለውን ነገር ማለት ነው። ብዙ ጊዜ ከሱፐር ማርኬት የሚገዙት ነገሮች ከየት እንደሚመጡ እውነት ለመናገር አይታወቅም። ብዙዎቹ ከትልልቅ farm ነው፣ ከትልልቅ እርሻዎች የሚመጡት እና ከትልልቅ ከብት አርቢዎች፣ ከትልልቅ በይሄ ቅድም እንዳልኳችሁ በጅምላ ከሚያድጉት ነው የሚመጡት። ስለዚህ የምትገዙበትን ቦታ ለማወቅ መሞከር፣ ከየት ነው የሚመጣው የሚለውን ነገር ከቻላችሁ ማለት ነው። ካልቻላችሁ ደግሞ quality ያለው የተመረጠ certify የሆነ already bio quality የሆነ ማለት ነው፣ ቁጥጥር የተደረገበትን መርጣችሁ ለመግዛት ሞክሩ። ያው እኔ እንደ ሀሳብ ነው። I know የተወሰነ ልዩነት እንዳለው አውቃለሁ፣ ግን ለብዙ ነገር ገንዘብ እናወጣለን፣ ለብዙ ለማይጠቅም ነገር እናወጣለን። ቡና ሻይ ቡና ጠጥተን 10፣ 15፣ 20 ዩሮ ሊከፈል ይችላል። ለአንድ ኪሎ ስጋ 20 ዩሮ ቢከፈል ምንም አይደለም። ቡናውን መተውና እራታችንን መብላት ይቀድማል። So ያው ይሄን ያህል ካልኳችሁ ይበቃል። ይሄንን ነው እንግዲህ organic እና በተለይ grass feeding እና ላይ ያለው ነገር፣ GMO ወይም genetical modify የሆኑት ወይ non organic የሚባሉት ነገሮች ላይ ያለው ነገር እስከማውቀው ድረስ፣ እስከተረዳሁት ድረስ በተወሰነ መልኩ ለነካካ ሞክሬያለሁ። I hope ትንሽ የሚሆን መረጃ ሰጥቻችኋለሁ ብዬ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።